በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለዐቢይ ጾም በሰላም አደረሳችሁ። እንግዲህ ዐቢይ ጾም ማለት ትልቅ ጾም ማለት ነው። ትልቅነቱም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ ሲሆን የፍጡራንን ሥጋ ለብሶ ስለ ጾመው ነው። የዛሬው እንግዲህ ነገ ጀምረን፣ ዛሬ ጀምረን እስከ ሳምንት ድረስ ያለው ዘወረደ ይባላል። ቅዱስ ያሬድ ጾመ ድጓ በሚባለው ድርሰቱ እንዲህ ብሎ ተናግሯል። ሃሌ ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ። እንግዲህ ቅዱስ ያሬድ በእውነቱ በሐዲስ ኪዳን እግዚአብሔር ከመረጣቸው ሊቃውንት አንዱ ነው። ቅዱስ ያሬድ ከብሉይ ኪዳንና ከአዲስ ኪዳን ጋራ እያጣመረ እያጣጣመ ያልጻፈው ነገር የለም። ሃሌ ሃሌሉያ ማለት ምን ማለት ነው? ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ ሁሉም በሱ የተፈጠረ፣ ሁሉን የሚያደርግ፣ ሁሉን የሚፈጽም፣ ይህ ዓለም ለብዙ ፍጡራን ተሰርቶ ሳለ ያልፋል። ነገር ግን የማያልፈው ፈጣሪ ብቻ ነው። ስለዚህ ዓለምን አሳልፎ የሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ ነው የሚለው። ዘወረደ እምላዕሉ፣ ከሰማየ ሰማያት ከላይ ወደ ምድር ወረደ፣ ከድንግል ማርያም ተወለደ፣ ዙሮ አስተማረ፣ ስለኛ ሲል በቀራንዮ አደባባይ ተሰቀለ የሚለውን ሁሉ ትርጉም የሚተነትን ነገር ነው የተናገረው። አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ። እንግዲህ በድምፁ የተፈወሱ አሉ፣ በልብሱ የተፈወሱ አሉ፣ በትምህርቱ የተፈወሱ አሉ። ይህንን በቃሉ የሚፈውሰውን፣ በድምፁ የሚፈውሰውን፣ በልብሱ የሚፈውሰውን አይሁድ አላወቁም፣ በቀራንዮ አደባባይም ሰቀሉት ይላል። በመጀመሪያው ለቆሮንቶስ ሰዎች ባስተማረው ቅዱስ ጳውሎስ ምዕራፍ 2 ቁጥር 7 ጀምሮ እንዲህ የሚል ቃል ተጽፏል። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። የዚህ ዓለም ሹሞች አላወቁም። ይህንንስ ቢያውቁ ኖሮ የክብር ባለቤትን ባልሰቀሉት ነበር ይላል። የዚህ ዓለም ገዦች አላወቁም ይልና ይህንንስ ቢያውቁ ኑሮ ጌታችን መድኃኒታችን ኢየሱስ ክርስቶስን ባልሰቀሉት ነበረ። እንግዲህ ፈጣሪ እንደመሆኑ ይገልጽላቸው ነበረ የተለያየ ምስጢር። ሰው እንደመሆኑ ደግሞ እንደ ሰው በተለያየ መልኩ ይንቀሳቀስ ነበረ፣ ወይንም ይደክም ነበረ፣ ይጾም ነበረ፣ ይጸልይ ነበረ፣ ይለምን ነበረ። ይህንን ሲመለከቱ ሰዎች ፈጣሪነቱን ይጠራጠሩት ነበረ። ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ በቃሉ የሚፈውሰውን በቃሉ የሚያድነውን ፈጽመው አላወቁም ነበረ። ባለማወቃቸውም ሰቀሉት። ይህ ማለት ምን ማለት ነው? ባለማወቃቸው ሲል ፈጣሪ መሆኑን ሳያሳውቃቸው ቀርቶ አይደለም። ፈጣሪ ነውና እንደ ፈጣሪነቱ እንደ አምላክነቱ የተለያዩ ምስጢራትን እየገለጸ አስተምሯቸዋል። ነገር ግን ነግሯቸውም አላወቁም፣ አላስተዋሉም ለማለት ፈልጎ ነው። እንግዲህ ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ስለሆነ ቅድም እንደነገርኳችሁ በመጀመሪያ አብይ ጾም ተብሏል። በሌላ በኩል ደግሞ በገበሬው አካባቢ ገበሬው እንዲማርበት ሁዳዴ ተብሏል ማለት ነው። ሁዳዴ ተብሏል። ሁዳዴ ማለት ምን ማለት ነው? ሁዳድ ማለት ትልቅ እርሻ ወይም ጋሻ መሬት ማለት ነው። ጋሻ መሬት 40 ሄክታር ነው ጋሻ መሬት ማለት። ይህ ጋሻ መሬት ትልቅ እንደመሆኑ መጠን ገበሬውን ለማስተማር ገበሬው በስርዓት እንዲጾም በዚህ በጋሻ መሬት ወይም ሁዳድ በሚለው መሬት ለማስተማር አባቶቻችን የተጠቀሙበት ቋንቋ ነው። እንግዲህ የጾም ትንሽ ኑሮ ሳይሆን በእውነቱ መጾም የማይገባው፣ መጸለይ የማይገባው፣ ወደ ገዳም መግባት የማይገባው አምላክ ይህንን ሁሉ በማድረጉ አብይ ጾም፣ ትልቅ ጾም፣ የተመረጠ ጾም ብለው አባቶቻችን ተናግረውታል ማለት ነው። በዚህ ጾም ጊዜ ልናከናውናቸው የሚገቡ ነገሮች አሉ። ሰው ዓመቱን ሁሉ ወይንም ዓመቱን ሙሉ ሊጾም ይገባዋል። ቅዱስ ያሬድ እንዲህ ይላል፣ ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ እሱም በተፋቅሮ ይላል። ብዙ ጊዜ የምንራወጠው ንስሐ ለመግባት የተለያዩ የጽድቅ ስራዎችን ለመስራት የምንራወጠው በጾም ሰዓት ነው። ነገር ግን ጾም ስርዓት ነው፣ ቀኖና ነው። ይህ ጾም መጾም አለበት። በጾም ወራት ልንዘጋጅ ይገባናል። ነገር ግን ክርስቲያን ሁልጊዜ ቅኑተ ይኩን አቁየክሙ ነው። ታጥቆ ነው መኖር ያለበት፣ ተዘጋጅቶ ነው መኖር ያለበት። የሚመጣበት ጊዜው የሚመጣበት ወይም ደግሞ የሚወሰድበት ጊዜ አይታወቅምና በጾም ወራትም ይሁን ከጾምም ውጪ ይሁን ተዘጋጅቶ መኖር አለበት። ብዙ ጊዜ ሰዎች ንስሐ ለመግባትም የሚፈልጉት ጾም ሊገባ ሲል ነው። ሰው እኮ የሚሄድበት ጊዜ አይታወቅም። በጾም ውስጥም እዚህ ላይ ልንገነዘብ የሚገባው በጾም ውስጥ ንስሐ መቀበል አይቻልም የሚሉ አንዳንድ ጥያቄዎች አሉ። ሰው በጾም አይሞትም ወይ የሚለውን ነገር ነው መልሱ ዋናው። ሰው እኮ በጾም ይታመማል፣ በጾም ይሞታል፣ በጾም ኃጢአት ይሰራል። ይህ ሰውዬ ጾም እየጾመ ሌላ ኃጢአት እንኳን ቢሰራ በዕለቱ ፀሐይ እስከሚገባ ድረስ መቆየት የለበትም ነው የሚለው። ኃጢአትን ተሸክሞ ዝም ብሎ መኖር የለበትም። ስለዚህ በጾም ሰዓትም ቢሆን ለንስሐ አባቱ እየነገረ ኃጢአቱን መጾም አለበት እንጂ መጸለይ አለበት እንጂ መስገድ አለበት እንጂ በጾም ሰዓት ንስሐ መናገር የለብኝም የሚለው አስፈላጊ አይደለም ማለት ነው። ስለዚህ ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ እሱም፣ ይጹም ዓይን፣ ዓይን መጾም አለበት። ዓይን ከምንድን ነው የሚጾመው? ከምንድን ነው የሚጾመው? መቼም ዓይኑን ተሸፍኖ በተለያየ ቦታ ሲንቀሳቀስ ዝም ብሎ ዓይኑን ተሸፍኖ አይሄድም ሰው። ነገር ግን ዓይኑ የሚመለከተውን ሁሉ ለራሱ መመኘት የለበትም ነው። ዓይኑ የሚመለከተውን ሁሉ ዓይኑ መጾም አለበት። ከማየት የተነሳ ብዙ ነገሮች አሉና።
ይጹም ልሳን፣ ልሳን ደግሞ አንደበት ነው። አንደበት ነው። አንደበት እንደ ክብሪት ነው። ክብሪት ትንሽ ናት፣ ብዙ ጫካዎችን ታቃጥላለች። አንደበትም ከአንደበት የሚወጣ ነገር ብዙ ነገሮችን ያበላሻል። የሚያገዳድለው፣ የሚያቀያይመው፣ የሚያጣላው አጠቃላይ ከአንደበት የሚወጣ ነገር ነው። ስድብ ይወጣል፣ የተለያዩ ነገሮች። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ እንዲህ ብሎ ተናግሯል። ወደ አፍ የሚገባ አያረክስም ብሎ ተናግሯል። በዚህ በአንዳንዶቹ ለመብላት የፈለጓትን ጅግራ ምንድነው ቆቅ ናት ይለዋታል ይባላል። አሞራ ጅግራ ናት ይሏታል ወይም ቆቅ ይለዋታል። ስለዚህ ለመብላት ሲፈለግ ለሌላ የተተረጎመውን ለሌላ ይተረጎማል ማለት ነው። ስለዚህ ከአፍ የሚወጣ በጣም ያረክሳል ማለት ያገዳድላል፣ ያቀያይማል። ለብዙ ዘመናት የኖሩ፣ ለብዙ ዘመናት አብረው ተፋቅረው የኖሩትን ሁሉ የሚያጣላቸው አፍ ነው፣ ልሳን ነው ወይም አንደበት ነው። ይህ አንደበት መጾም አለበት ማለት ነው። ሰው ከጠዋት ጀምሮ እስከ ማታ ድረስ ዝም ብሎ ጾሞ ቢውል፣ በኋላ ግን ወንድሙን ባይወድ፣ ወንድሙን ቢሳደብ፣ በአንደበቱ ሰው ቢያስቀይም ጾሙ ከንቱ ይሆናል፣ ወይም እንደ አሁኑ አነጋገር delete ይሆንበታል፣ ይጠፋበታል። የሰራው ስራ ከንቱ ነው የሚሆነው ማለት ነው። ስለዚህ አንደበት ትልቅ ነገር ስለሆነ ከአንደበቱ ራሱ ክፉ ነገር መውጣት የለበትም። ወኢይፃእ ዐቢይ ነገር እምአፉክሙ ነው የሚለው። ትልቅ ነገር፣ ክፉ ነገር ማለት ነው። ትልቅ ነገር ማለት ክፉ ነገር፣ አስቀያሚ ነገር ከአፋችሁ አይውጣ። ይህም በጾም ወራት ብቻ አይደለም፣ ሁልጊዜም አንደበታችን ሊጾም ይገባዋል። እዝንኒ ይጹም እምሰሚዐ እሱም፣ ጆሮም ክፉ ከመስማት ይጹም ይላል። ክፉ ከመስማት። አሁን ጆሮ መቼም ከአንደበት ቀጥሎ ጆሮ ነው። እንደውም ቃል አቀባዩ ለአንደበት ጆሮ ነው። ሰው ጆሮ ካልሰማ አንድን ነገር ወደ አንድ ነገር ሊያስተላልፍ አይችልም። በጣም ከፍተኛ በጆሮው በኩል ገብቶ ነው በአንደበቱ የሚወጣው። ስለዚህ ጆሮ ሰምቶ መጾም አለበት ማለት ነው። እነዚህ ሶስቱ አካሎች መጾም አለባቸው። እነዚህ ካልጾሙ አንዱ ከተሳሳተ ጾሙ ከንቱ ይሆናል ማለት ነው። እዝንኒ ይጹም እምሰሚዐ እሱም። ሰው እኮ ሰምቶ ክፉ ነገር ይሰማል። ጎረቤትን ከጎረቤት የሚያጣላ፣ ወንድምን ከወንድም የሚያጣላ፣ የተለያዩ ነገሮችን በጆሮው ሊሰማ ይችላል። እነዚህን የሚሰማቸውን ነገሮች ወንድም የሚያጣላ ከሆነ ወንድም የሚያፋቅረውን፣ ለምሳሌ እከሌ እንደዚህ ብሎሃል ተብሎ የሚባለውን እከሌ አይልም በማለት በመልካም በመመለስ ጾሙን ሊጾም ይገባዋል በማለት እዝንኒ ይጹም እምሰሚዐ እሱም ይላል። ቀጥሎ ምን ይላል? በተፋቅሮ፣ በመፋቀር። ፍቅር ማሰሪያ ነው። ፍልጥ ተሰብስቦ የሚታሰርበት ዋናው ገመድ ነው። ልጥ ከሌለ ወይም ገመድ ከሌለ ያ የተሰበሰበውን እንጨት ወይም ፍልጥ አስረን ተሸክመን ለመሄድ ይከብደናል። ብንጾም፣ ብንጸልይ፣ ብንሰግድ፣ ብንመጸውት ፍቅር ከሌለን ከንቱ ነው የምንሆነው። ፍቅር ከሌለኝ ከንቱ ነኝ ብሎ ቅዱስ ጳውሎስ እንደተናገረው። ስለዚህ ይህንን ጾም ልንጾም የሚገባን እነዚህን ተግባሮች በመከወን ነው። አንደበታችን በመሸከፍ ወይም ከአንደበታችን ክፉ ነገር እንዳይወጣ በማድረግ፣ ጆሮአችን ክፉ ነገር ሰምቶ ጎረቤት እንዳያጣላ በማድረግ፣ አገር እንዳያጣላ በማድረግ፣ በተለይ በአሁኑ ሰዓት በእውነቱ ዓለሙ የታወከበት፣ ብዙ ነገሮች የተበላሹበት ዘመን ስለሆነ በጥንቃቄ ልንጾመው ይገባናል። በዚህ ስንጾም ደግሞ ጾማችን ለበረከት እንዲሆንልን፣ ጾማችን ምድራዊ በረከትን ብቻ ሳይሆን ሰማያዊ በረከትንም እንዲያስገኝልን የሚበላ ሰው ቢኖር ልንነቅፈው አይገባም።
ልናስተምረው፣ ልንገስጸው፣ ወደኛ ተግባር ልናስገባው ይገባል እንጂ እኔ ጾማለሁ፣ እኔ ጸልያለሁ፣ እኔ እሰግዳለሁ፣ እኔ መጸውታለሁ የሚለው ከንቱ ነው የሚሆነው። ዋጋችን ምድራዊ ብቻ ይሆናል ማለት ነው። እንደውም በምድራዊም በረከት ላናገኝ እንችላለን። ስለዚህ የማይጾመውን በማበረታታት እንደኛ እንዲጾም፣ እንደኛ እንዲጸልይ፣ እንደኛ እንዲሰግድ ማድረግ ይገባናል። የጾም ትርጉሙ ይህ ስለሆነ ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን በማሰብ ነው ይህን ጾሙን የምንጾመው። ይህ ብቻ አይደለም። ስለኛ ሲል በገዳመ ቆሮንቶስ የጾመውን ጾም በማሰብ፣ ስለኛ ሲል በቀራንዮ አደባባይ ያፈሰሰውን ደም፣ የቆረሰውን ስጋ ወይም ያሳለፈውን መከራ ሁሉ በመመልከት ነው የምንጾመው። ሌላው ቀርቶ በቤተ ክርስቲያን ጸናጽል ይጾማል፣ ከበሮ ይጾማል። እነዚህ ሁለቱ ነገሮች ለማሕሌት አድማቂዎች ናቸው። ሰብሕዎ በጸናጽል ወበከበሮ ይላል። በጸናጽልና በከበሮ አመስግኑት ይላል። ማመስገኛዎች ናቸው። ንዋየ ቅድሳት ናቸው። እነዚህ ንዋየ ቅድሳት በክብረ በዓል ለምሳሌ የመጋቢት አቡነ ገብረ መንፈስ ቅዱስ፣ የመጋቢት መድኃኔ ዓለም፣ የመጋቢት መስቀል፣ የየካቲት ኪዳነ ምሕረት ሲገባ ማለት ነው። ጾሙ ወደ የካቲት ኪዳነ ምሕረት ሲመጣ ከነዚህ ውጪ ከበሮ አይመታም፣ እስከ ሆሳዕና ድረስ ነው። እነሱ እንኳን አፋቸውን ለጉመው ማለት ነው። አፋቸውን ለጉመው አይጾሙም፣ ጸናጽልም ከበሮም ማለት ነው። ስለዚህ ይሄ በጸጥታ፣ በእርጋታ፣ በፍቅር፣ በአንድነት የምንጾመው ጾም ነው። ሌላው ስለ ሀገራችን መጾም ያስፈልጋል። ስለ ሀገራችን እንኳን የታወጀውን ጾም ቀርቶ ባይታወጅ እንኳን ስለ ሀገር ራሱን የቻለ ጾም ይጾማል። ሀገራችንንም ማሰብ ያስፈልጋል። ላለንበት አካባቢም ለምንኖርበትም እንደገናም ደግሞ ለተወለድንበት አካባቢ መጸለይ ያስፈልጋል። በጾም በጸሎት አገር ይጠበቃል። ከተቃጣ እሳት የነነዌ ሰዎች ድነዋል። ከተቃጣ እሳት የተለያዩ ሰዎች ከብዙ መዓት የዳኑት በጾምና በጸሎት ነው። አገራችንም በተለያየ ሰንካላ የሆነ አስተሳሰብ፣ በተለያየ ዘረኝነትና ማብቂያ የሌለው አስቸጋሪ ችግሮች ተጠምዳ ስላለች ይህ ችግር የሚወጣው፣ ይህ ችግር የሚወገደው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለው ይህ ሰይጣን፣ ይህ አጋንንት፣ ይህ ማሰናከያ በጾምና በጸሎት ካልሆነ በስተቀር ሊወጣ አይችልም እንዳለው ሁሉ አገራችን ልታብብ የምትችለው፣ አገራችን ልታድግ የምትችለው በጾምና በጸሎት ስለሆነ አገራችንም ልናስብ ይገባል። ብዙ የፌስቡኮች ጀግኖች ተፈጥረዋል። እነዚህንም በማስተማር ወደ ልቦናቸው እንዲመለሱ ከማቃጠል ማብረድ፣ ማስተማር፣ ፍቅር እንዲኖር፣ መስተሳሰብ እንዲኖር፣ አንድነት እንዲኖር፣ የተዋለደው የተጋመደው በአንድ ላይ የሚኖረው ሕዝብ እንዲለያይ ሳይሆን የበለጠ እንዲዋደድ ለሀገራችንም መጸለይ ያስፈልጋል። ጾሙን የበረከት የአንድነት ያድርግልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።